የዕለቱ ዋና ዋና መረጃዎች፦ ኢትዮጵያ ሲፈለግ የነበረውን ኤርትራዊ ተጠርጣሪ ለጣሊያን አሳልፋ መስጠቷ ተገለጸ። ኢትዮጵያ ኤርትራዊውን ተጠርጣሪ ለጣሊያን ፖሊስ አሳልፋ መስጠቷ ነው የተገለጸው። ኢትዮጵያ በሕገ ወጥ የሰዎች ዝውውር በኢንተርፖል ይፈለግ የነበረውን ዋና ኤርትራዊ ተጠርጣሪ ወንጀለኛ በመያዝ አሳልፋ መስጠቷን ተገልጿል። ተመስገን ገብሩ ገብረ መድህን የተባለው ኤርትራዊ ተጠርጣሪ በሕገ ወጥ የሰዎች አዘዋዋሪ ወንጀል በጣሊያን መንግስት ተፈላጊ እንደነበር ሮይተርስ ዘግቧል። ዘገባው አክሎም ተጠርጣሪው ግለሰብ የ35 ዓመት ዕድሜ ያለው ሲሆን አፍሪካውያን ስደተኞች በሰሜን አፍሪካዋ ሊቢያ በኩል በሕገወጥ መንገድ ዜጎችን በማጓጓዝ ወደ አውሮፓ እንዲገቡ ያደርጋል የሚል ክስ ቀርቦበታል። ተጠርጣሪው ስደተኞችን በማሰቃየት፣ አካል ማጉደል እና ሌሎች ተያያዥ ወንጀሎችን በመፈጸም በመፈለግ ላይ መሆኑን አውቆ ተደብቆ እንደነበር ተገልጿል። ግለሰቡ በኢትዮጵያ ተደብቆ እየኖረ ያለ ተይዞ ለጣሊያን ፖሊስ ተላልፎ መሰጠቱን ዘገባው የጣሊያን ፍትህ ሚኒስቴር በምንጭነት ጠቅሶ ዘግቧል። ጣሊያን ከፈረንጆቹ አቆጣጠር 2020 ጀምሮ በከባድ ወንጀል ስትፈልገው የነበረው ይህ ተጠርጣሪ ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት በኩል ተላልፎ ተሰጥቷል ተብሏል። የኢትዮጵያ መንግስት ባሳለፍነው ሳምንት ሌላኛውን የህገወጥ ሰዎች ዝውውር ተጠርጣሪ ወንጀለኛ ለሆላንድ መንግስት አሳልፋ መስጠቷ ይታወሳል። የደብረ ማርቆስ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር ይህይስ አረጉ የ12ኛ ክፍል ብሔራዊ ፈተና አንፈተንም ብለው ማዕከሉን ለቀው በወጡ ተማሪዎች ጉዳይ ማብራሪያ ሰጥተዋል። ዶክተር ይህየስ በጤና ካምፓስ የ12ኛ ክፍል ፈተና ከሚፈተኑ ተማሪዎች መካከል የተወሰኑ ተማሪዎች ፈተና ከበደን ወይም ቁጥጥር በዛብን በሚል ሰበብ ፈተና አቋርጠው ወጥተዋል ብለዋል። አብዛኞቹ ተማሪዎች ግን ፈተናቸውን በሰላም በመውሰድ ላይ ይገኛሉ ሲሉ ገልጸዋል። ፈተናው ጥለው የወጡ ተማሪዎች በአካባቢው አስተዳደር አማካኝነት ወደ ቤተሰቦቻቸው ተሸኝተዋል ያሉት ምክትል ፕሬዚዳንቱ ከዚህ ውጭ የሚወራውና የሚዟዟረው መረጃ ፍጹም ስህተት ነው ብለዋል። ተማሪዎቹ ከተሳሳተ ውሳኔያቸው እንዲመለሱና ወርቃማ ዕድላቸው እንዲጠቀሙ የተቻለንን ሁሉ አድርገናል ሲሉ ገልጸዋል። Africa Celebrates የተሰኘ የአፍሪካ ልዩነት በአንድነት ውስጥ ለማክበር ያለመ መርሃ ግብር ሊካሄድ ነው ተብሏል። መርሃ ግብሩ የአፍሪካን ባህላዊ ቅርሶች ለማህበራዊና ኢኮኖሚያዊ እድገት ለማዋል እና የአፍሪካን የውስጥ ንግድና ቱሪዝምን ለማስተዋወቅ ያለመ ነው ተብሎለታል። መርሃ ግብሩ Legendary Gold Event Organizer ከአፍሪካ ህብረት፣ ከኢትዮጵያ ውጭ ጉዳይ ሚኒስቴር፣ ከንግድና ቀጠናዊ ትስስር ሚኒስቴርና ከብሪቲሽ ካውንስል ጋር በመተባበር እንደሚያዘጋጀው ተጠቁሟል። መርሃ ግብሩ ከጥቅምት 9 እስከ 11 2015 በአፍሪካ ህብረት አዳራሽ የሚካሄድ ይሆናል። በተጨማሪም አፍሪካውያንን እርስ በርስ በቢዝነስ ለማስተሳሰር Africa Talks Business የተሰኘ የውይይት መድረክና ኢንቨስትመንት ፎረም መድረክ ይካሄዳል ተብሏል። ከውጭ ወዳገኘናቸው መረጃዎች እናመራለን። የቻይናዋ በራሪ መኪና በአረብ ኤምሬትስ በዱባይ የመጀመሪያ በረራ አደረገች። በቻይናው የኤሌክትሪክ መኪና አምራች ኩባንያ ዢፒንጊንግ የተሰራችው በራሪዋ መኪና በዱባይ የመጀመሪያ በረራዋን አድርጋለች። ኩባንያው በኤሌክትሪክ የሚሰሩ በራሪ መኪኖችን ወደ ዓለም አቀፍ ገበያ ለማቅረብ በጥረት ላይ መሆኑ ተዘግቧል። ዢቱ የተሰኘው በራሪ መኪና በኤሌክትሪክ የምትሰራና ሁለት መቀመጫዎች አላት። መኪናዋ ስምንት አየር የመቅዘፍ የሚያስችሉ ክንፎችና ተሽከርካሪ ጎማ ያካተተ ቴክኖሎጂ ስራም ታይቶባታል። አምራች ኩባንያው መኪናዋ ባለፈው ሰኞ ያለ ሰው ያደረገችውን የ90 ደቂቃ የሙከራ በረራ ለሚቀጥለው በረራ መኪና generation ወሳኝ መሰረት ነው ሲል ገልጾታል። ቀስ በቀስ ወደ ዓለም አቀፍ ገበያውን እየገባን ነው ብለዋል የዢፒንግ ኤሮሆት ዋና ስራ አስኪያጅ ሚንጎ ኪዩ። ስራ አስኪያጁ እንደተናገሩት ዱባይን የመረጡት ዱባይ በዓለም የፈጠራ ቴክኖሎጂ መዳረሻ ከተማ ስለሆነች ነው ብለዋል። የቀድሞ የጀርመን መራሄተ መንግስት አንጌላ መርከል ተሸልመዋል። የተባበሩት መንግስታት ድርጅት በታዋቂው ኖርዋዊው ሳይንቲስትና የሰብአዊ መብት ተሟጋች ስም የሰየመውን ናኒሲ ሽልማት ለአንጌላ ሜርክል አበርክቷል። ሜርክል ሽልማቱን በስዊዘርላንድ ጄኔቫ ከተመድ የተቀበሉ ሲሆን በፈረንጆቹ በ2015 እስከ 2016 ባሉት ዓመታት ለስደተኞች ባደረጉት ድጋፍ ምክንያት ሽልማቱ ተበርክቶላቸዋል። የቀድሞዋ ፕሬዚዳንት አንጌላ መርክል በሶሪያ በተከሰተው ጦርነት ምክንያት ለስደት የተጋለጡ ከ1.2 ሚሊዮን በላይ ሶሪያውያን በሀገራቸው እንዲጠለሉ አድርገው ነበር። የ68 ዓመቷ አንጌላ ሜርክል ከፈረንጆቹ አቆጣጠር 2005 እስከ 2021 ድረስ ባሉት 16 ዓመታት ውስጥም ጀርመንን በመራሂ መንግስትነት ወይም በዋና መሪነት መርተዋል። ሩሲያ የዩክሬን ጦርነት ካሸነፈች አውሮፓ ስጋት ውስጥ እንደሚወድቅ ኔቶ ገለጸ። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ጦርነት ከገባች 7 ወራትን አስቆጥሯል። ባለፉት 7 ወራት ውስጥም በዚህ ጦርነት ምክንያት ብዙ ክስተቶች የተፈጠሩ ሲሆን ከዓለም ምግብና ነዳጅ ከመጨመር በተጨማሪ አራት የዩክሬን ግዛቶች በህዝበ ውሳኔ ወደ ሩሲያ ተቀላቅለዋል። ባሳለፍነው ቅዳሜ ክሬሚያን ከተቀረው ሩሲያ ጋር የሚያስተሳስረው ድልድይ በዩክሬን እንደተመታባት የገለጸችው ሩሲያ የዩክሬን ዋና ዋና ከተሞችን በሚሳኤል መደብደቧን እንደቀጠለችበት ነው ተብሏል። የሩሲያ ሚሳኤል በተለይም የዩክሬን ዋና ከተማ የሆነችው ኬቭን ደጋግሞ መምታቱን ተከትሎ በከተማዋ ውጥረት የነገሰ ሲሆን ባቡርን ጨምሮ በርካታ አገልግሎቶች ተቋርጠዋል ተብሏል። ይህንን ተከትሎም የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ሩሲያ ጦርነቱን ልታሸንፍ አይገባም ብለዋል። ዩክሬን ከሩሲያ ጋር የጀመረችው ጦርነት እንድታሸንፍ የአውሮፓ ሀገራት እስከ መጨረሻው ድረስ ድጋፍ እንዲያደርጉም ጠይቀዋል። አሜሪካንን ጨምሮ በርካታ የአውሮፓ ሀገራት ለዩክሬን የጦር መሳሪያ ድጋፍ እያደረጉ ቢሆንም ሀገራቱ ብሔራዊ መጠባበቂያ ጦራቸውን ለአደጋ በማያጋልጥ መንገድ ሊሆን ይገባልም ብለዋል። የባልቲክ ሀገራት ከሌሎች የኔቶ አባል ሀገራት ጋር ሲነጻጸር ከፍተኛ መጠን ያለው የጦር መሳሪያ ድጋፍ እንዳደረጉ ተገልጿል። በተለይም ለዩክሬን ጎረቤት የሆኑት ላቲቪያ፣ ኢስቶኒያ እና ፖላንድ ከዓመታዊ ምርት መጠናቸው ውስጥም ከፍተኛውን ድርሻ ለዩክሬን ረድተዋል ተብሏል። እነዚህ ሀገራት ራሳቸውን ለአደጋ በጣለ መንገድ የጦር መሳሪያ ለዩክሬን መስጠታቸው ለኔቶ ስጋት እንደሚሆን የድርጅቱ ዋና ጸሐፊ ተናግረዋል። ሩሲያ በዩክሬን የጀመረችው ጦርነት ካሸነፈች አውሮፓ የበለጠ ለአደጋ እንደሚጋለጥም ተናግረዋል። ኔቶ የሩሲያን ድርጊት በትኩረት እየተከታተለ መሆኑን የገለጹት ዋና ጸሐፊው ሞስኮ ጦርነቱን በአሸናፊነት እንዳታጠናቅቅ ሁሉም የኔቶ አባል ሀገራት ለዩክሬን የሚችሉትንና ራሳቸውን ለአደጋ በማያጋልጥ መልኩ እንዲደግፉ ጥሪም አቅርበዋል።